ዛሬ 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 ዛሬ።
ናፍቆቴ፣ ወደ አንቺ ልመለስ። ማትረሹ በጣም impact ያደረገሽ የአባትሽ ንግግሮች ምንድን ናቸው?
ወይኔ ብዙ ነው። መምረጥ ይከብደኛል፣ በጣም ይከብደኛል መምረጥ። ግን የድሮ ማስታውሰው፣ መጀመሪያ ማስታውሰው ህፃን ሆኜ እንትን ነው፣ አጸደ ህጻናት ተምሬ ስመጣ መነጽር ምናምን አደረግ ነበረ ህፃን እየነበርኩና ልጆች ይሰድቡኛል ትምህርት ቤት ወይ የሆነ ገፋፍ ግፍትርትር ምናምን አድርጎኝ በቃ ተናድጄ መጥቼ እሪ እያለቀስኩ፣ ከዛ ምን አለኝ፣ አንቺ እኮ እንደዚህ እኮ የሚያደርጉሽ አንቺ ጠልተውሽ አይደለም፣ እነሱ ቤታቸው የሆነ በቃ የሚያስጨንቃቸው ነገር ስላለ ወይ ቤተሰቦቻቸው እንደዚህ treat ስለሚያደርጉ ነው ራሳቸውን። አንቺ ለምን እንደዚህ ይሉኛል፣ እኔ ምን አድርጊያቸው ነው ብለሽ አትበይ እና እነሱ ቤታቸው ሀዘን ስላለባቸው ነው ወይ ቤታቸው እንደዚህ የሚያስጨንቃቸው ሰው ስላለ ወይ የሚያዩ ትልቅ ሰው እንደዚህ ስለሚያዋራ ነው ሰዎችን እንጂ ለአንቺ ብሎ አንቺን ብሎ አይደለም አለኝ። እና በጣም ነው የቀየረኝ። አሁን እኔ ሰው ላይ መናደድ አልችልም። ሰው ቢጮህብኝ ወይ ቢቆጣኝ የኔ ነው ብዬ አላስብም። Okay ለኔ አይደለም ይሄ ነገር፣ ውስጣቸው የሆነ ነገር ወይ ርቧቸዋል ወይ ተናደው ነው ሌላ ነገር እንጂ ቅን እንደሆነ አደረገኝ። እና አሁን ደግሞ በተለይ ትልቅ ሁኜ ብዙ ነገር ላይ ጓደኞችም ይቆጡኛል። አንቺ እንደው ሰው የሚልሽን ነገር አይገባሽም እንዴ፣ እንደዚህ እኮ እየተናገሩሽ ነው ሲሉኝ ወደ ቅንነት ነው የምወስደው። አይ እንዲህ ለማለት ፈልገው አይደለም ብዬ። እና ሁሌ በቃ ሰው ክፉ ነገር ሲናገረኝ አንቺን ለመጉዳት አስበው አይደለም፣ እነሱ ተጎድተው ስለሆነ ነው እንደዛ የሚያወሩት። ስለዚህ በቃ ተይላቸው፣ የይቅርታ ሰው ሁኚ፣ ሰው ላይ ሰው አትቀየሚ። እና አሁን እኔ ሰው መቀየም እንዳልችል አድርጎኛል ያ ምክር።
እኔም እንደዛ።
በጣም ደስ የሚል፣ እግዚአብሔር ይመስገን።
አድማጭ አለን። ሀሎ።
Hello ሙሌ።
ጤና ይስጥልን።
እንደምን ዋላችሁልኝ? ሰላም ነው?
አምላክ ይመስገን። እንደምን አለ አቤ ገዳሙ ከሀረር?
ከፍቅር ሀገር። የሚገርም ነገር ደግሞ ሁላችሁ ሰላም እላለሁ። ለመልካም ነገር ስልኩም ይቀማል። ጆሮ አለው እንደ ስልኩ ራሱ። እነዚህን የመሰለ እንግዶች ያቀርባችሁ ስልኩም ቢል ዛሬ ሁለተኛ አልገባም ነበር። አላዳምጥም። በእውነት እግዚአብሔር ይመስገን። ሰላም ናችሁ እንግዶች?
እግዚአብሔር ይመስገን ሁሉ ሰላም። አቤ እንደምን አለ? እስኪ አግኛቸው እስኪ።
Hello።
ሰላም ነው።
ሰሪዬ እህቴ፣ እግዚአብሔር ጤናና እድሜ ይስጥሽ።
እሺ፣ አሜን አሜን።
የሀረሮች ምርቃት መሬት ላይ ጠብ አይልም።
አሜን።
ማለት እንዴት ነህልኝ?
አሜን አሜን። ሰላም ላንተ ይሁን። እንደምን ነህ?
አቤ ገዳሙ እባላለሁ ከፍቅር ሀገር ጅብ።
Wow፣ እወድሃለሁ።
ክብር ለሚገባው ክብር እንስጥ ነው የምልህ ሁሌ። ሙሌም ያውቃል፣ አጄም ታውቃለች። እኔ የተማርኩት ይኸውላችሁ ስለ ነገ ማሰብን ነው። እኔ ከአባታችን በድምፁ ነው። እኔ 24 ዓመት አድማጭ ነኝ ሬዲዮ። በቃ ብዙ አልልም ሙሌ። መቶ አለቃ ገዳሙ ይባላል አባት። ኢትዮጵያ በጀግንነት ያቆየ ነው። 41 ዓመት ታግሏል። አሁንም አዲስ አበባ ሰሚት ነው ያለው። ይሄ ነው ማመኝ። በቃ ክብር ለሚገባ ክብር እንስጥ። በመልካም ነገር ያለፉ አባቶቻችን ጥሩ ነገር እናስብላቸው። ቢያንስ የነሱ እድሜ ይስጠን እንበላቸው፣ አንርገጣቸው። እነሱ ዘሮች የነሱ ዘመዶች ደግሞ አምጥተን ትምህርት ይሆናል። አሁን ቅድም ያለችው ሙሉ ደስ አይልም። ለነበ 6 ዓመቱ ልጅ እኮ ትምህርት ነው። መነጽር አድርጋ ስትሄድ ልጆቹ ምን ነበር የሚሏት? ትምህርት ቤት ያስቸግሯት ነበር። ትምህርት ቤት ሄዳ ስትመጣ ግን ምን ይላታል አባትየው? ደስ ይላል በቃ አያምርም? ምክሩ ሰው እንዳትጠላ።
እውነት ነው።
አሁን ምን ደስ ይላል መልካም ነገር የምታወራው ይሄ ለሁሉም ወላጆች ለእኔም ጭምር ለትንሹ ኢትዮጵያዊ ጭምር ምልክትና መልእክት ነው። ብዙ አላውራ፣ ብዙ አድማጭ ይፈልጋል። ይሄን
እናመሰግናለን። መልካም ቀን። አሜን።
ወዳችሁ በሀረር ከመጣችሁ
አሜን። ሌላ አድማጭ አለን። ሀሎ፣ ጤና ይስጥልን። Hello፣ ማንም በል ከየት ነው?
አቤት፣ ሰላም ናችሁ?
እግዚአብሔር ይመስገን። ማንም በል ከየት ነው?
በላይ ነኝ ከፋግታ ለኮማ አዊ ዞን።
እሺ በላይ እንደምን አለ? እስኪ ስለ ገበየሁ አየለ መጽሐፍቶችና ስራዎች። እሺ።
በጣም ደስ ይላል። በጣም በጣም የአባታቸውን ስራ ወይም ደግሞ እንደዚሁ ያደረገውን አስተዋጽኦ ይዘው እየተንቀሳቀሱ ነው ያለና በጣም ደስ ይላል። እንግዲህ እግዚአብሔር እንደው አሁን እድሜ ጤና ይስጥልኝ እላለሁ ሁለቶችንም።
እናመሰግናለን።
አድናቂ ነኝ። በጣም ደስ ብሎኛል። እንኳን ደስ አላችሁ እነሱንም ለማግኘት እናንተ።
እናመሰግናለን። እያመሰግናለን።
Thank you፣ እናመሰግናለን።
እናመሰግናለን።
እሺ።
የተወደዳችሁ አድማጮቻችን፣ በተለይም ደግሞ የጋሽ ገበየሁ አየለን መጽሐፍቶች ያነበባችሁ፣ ትዝታ ያለባችሁ ወይንም ደግሞ የተለየ ሀሳብና አስተያየት ያላችሁ ሰዎች እየገባችሁ ብታወቁን በጣም ደስ ይለናል። አድማጭ አለን። ሀሎ።
ሄሎ።
ጤና ይስጥልን።
ሰላም ናችሁ?
አምላክ ይመስገን። ማን እንበል ከየት ነው?
ከደሴ ነው። ቆንጆ ፕሮግራም ነው በእውነት። ከዛሬ 5 ዓመት አካባቢ ነው ያነበብኩት። እና እጅግ በዛ ስርዓት ያደግን ልጆች ነን። አባቶቻችንም እዛው የዘመቱ ስለነበሩ ገጸ ባህሪያት አስተሳሰሉ ቆንጆ ነው። በእውነት እድለኛ ሆነው ገጠመኝ ይህንን ታሪክ በመዝገቧ ልጅቱ በጣም እጅግ በጣም ቆንጆ በእውነት እስር ቤት ሂዳ ይህን ሁላ እንትን የጀግንነት ታሪክ በሴት አቅሟ እንበል እና እጅግ እጅግ ጣምራ ጦር ያውም እንጃ በዘመኗ ጥሎብን በዛ ስርዓት ልጆች አሁን ድረስ የምንወደው በሀገር የተጻፉ መጽሐፍ ነው። የሚገርም አብዛኛው አብዮትና ድመት የመጀመሪያ ልጇን ትበላለች እየሆነ መከራን ተሸክመው አሁን በዓሉን እንመልከት። ከሀገር በስተጀርባ አሁን የተከዳው ሰሜን እነ ኤርሚያስ የጻፉት በዛ ስርዓት ያደግን የወታደር ልጆች የሚገርም ብዙ የፍቅር መጽሐፎች የሚገኝ አፈንፍኛውን ስለ ሀገር የተጻፉ ሻምበል ማነው የጻፈው የካድሬዎች ማስታወሻ የሚል አለ። በባድመ ጦርነት በቃ ጥሎብኝ በኦሮማይና በ83 አካባቢ ነው ያነበብኩት። እጅግ እጅግ በጣም ቆንጆ ነው። በሪሁን እንዴት ብሎ ሶማሌኛ ሽርጥ ለብሶ እንዴት እንደሚሄድ እና በጣም አሪፍ ነው። ልጆቹንም እግዚአብሔር ያበርታችሁ ነው የምለው። እሱ አብራክ ወታደር ልጅ ስለሆንኩ ብዬ ነው።
እናመሰግናለን።
እናመሰግናለን አድማጫችን።
መልካም ቀን። ሌላ አድማጭ አለን። ሀሎ።
ሄሎ፣ ጤና ይስጥልኝ።
ጤና ይስጥልን። ማን እንበል ከየት ነው?
ሰለሞን እባላለሁ ከማሻ ሸካ።
እሺ ሰለሞን፣ እንግዶቻችንን አገኛቸው።
በጣም እሺ፣ thank you፣ በጣም አመሰግናለሁ። Hello ናፍቆት።
ሰላም ሰላም፣ እንዴት ነህ?
ጤና ይስጥልኝ። በጣም በጣም አከብራለሁ። በጣም የአባትሽን ታላቅ ቃል በማክበር ለአድማጮች ቀደም ሲልም እሳቸው ብዙ ስራዎቻቸውን ተከታትለናል። ይህንን ደግሞ አጠናክረሽ ለእኛ በማቅረብሽ እጅግ በጣም ትልቅ ምስጋና ያለን። እግዚአብሔር እናንተን የአባታችሁን ተግባርና ስራ ለኢትዮጵያ ሕዝብ አቅርባችሁ እንዲህ አይነት ትልቅ የሆነ ስራን ለእኛ ማቅረብ ማለት በጣም እጅግ እጅግ የሚያስመሰግን ነው። በእውነት በርቱ። ሩቅ ባይሆን መተን ጋለሪያችሁን ብናይ ደስ ይለኝ ነበረ። እግዚአብሔር ከዚህ በላይ ያሉትንም መቼም እቺ ብቻ አይደለችም የሰራት፣ ብዙ ናቸው። ያንንም ለኢትዮጵያ ሕዝብ ለማቅረብ ጽናትና ብርታት ቢኖርሽ በጣም ድንቅ ልጅ ነሽ። ወንድምሽንም እግዚአብሔር ያክብረው። ለዚህ ታላቅ ኢትዮጵያ ወጣቶች ይህንን አይነት አርአያ ይዘው የአባቶቻቸውን መልካም ስራ ለኢትዮጵያ ሕዝብ እያቀረቡ ቢመሰገኑ ትልቅ ምስጋና ይገባሻል። በጣም thank you። ሌላ አድማጭ እንዲገባ እጅግ በጣም አመሰግናለሁ።
እናመሰግናለን።
እጅግ አድርገን እናመሰግናለን አድማጫችን። ሌላ አድማጭ አለን። ሀሎ።
ሄሎ።
ጤና ይስጥልን።
ደህና ዋልክ ሙሉጌታ?
እግዚአብሔር ይመስገን። እንደምን ዋልክ?
አዲንም በደንብ ሰላም በልልኝ ጓደኛ
እየሰማችን።
እንደምን አለ የእኔ ጌታ?
አቅርብልኝ። ከሀይቅ ነው የምደውለው።
ማን ልበል?
ከሀይቅ ነው የምደውለው። እንደምን
ከደቡብ ወሎ ሀይቅ ከተማ።
እሺ ስምህስ?
ትልቁ ነገር ምን መሰለህ፣ እኔ አሁን ከታወርኩኝ 2 ዓመቴ ነው። አንድ ሁለት መጽሐፍም ጽፌያለሁ፣ አላሳተምኩትም።
እሺ።
ካልኩኝ
አሁን ግን ልጆች ስለገባችሁ ነው።
መጽሐፍ ከጻፍክ።
በተለይ ናፍቆትና ልጁ በኃይል የተለየ ከመከራ አትርፌያለሁ አለ ጋሽ ገበየሁ። እኔ ስለማውቀው ነው። ከመከራ አትርፌያለሁ ሲል እኔ አሁን ተናድጄ ነበር። መጽሐፌ ስላልታተመ እናደዳለሁ፣ አይኔ ስለታወረ እናደዳለሁ አይደለም። ግን ለወጠኝ፣ በደቂቃ ውስጥ ለወጠኝ። አሁንም እኔ ደህና እየኖርኩ ነው፣ ከሰው እኩል ነው የለካ ብዬ እንዳስብ አደረገኝ። ይሄ አረፍተ ነገር።
እውነት ነው።
ሌላው ደግሞ ስለ አዲ በኃይል ትገርመኛለች። አዳነች በኃይል በኃይል ትዕግስት አላት፣ እውቀት አላት። በአጋጣሚ ነው የምወዳት አስቴር አወቀ በልጅነቴ ነው። ጨጓራ ሲይዘኝ ድሮ መምህር እያለሁኝ የአስቴርን ዘፈን ስሰማ አድናለሁ። እንደዚህ ነው የምልህ ነው።
ያን ሌላ ጊዜ ላዳነች አጫውታታለሁ። ደንበኛ የአስቴር አወቀ አድናቂ ነኝ።
እሱ ብቻ ሳይሆን መጽሐፍ
አንተ ደግሞ የተለየ አንድ አዳነች አንድ ጊዜ ምን ብለሃለች መሰለህ? እጅግ በጣም ታጋሽ ነው ልጅ ትመስለኛለህ። ከኛ በታች ሮታ ወጥቻለሁ፣ 60 ዓመቴ ነው።
እግዚአብሔር ይስጥልን።
እናመሰግናለን። እግዚአብሔር
እኔ የሸዊት ሳቅ ራሱ ያድነኛል። አሁን ግን ጋሽ ገበየሁ ከተናገረው ነገር ውስጥ እስር ቤት ነበርኩ ድሮ በልጅነቴ አዲስ አበባ ውስጥ ክፍለ 6 የሚባል አለ እህል በረንዳ አካባቢ የኢህአፓ ታስሬ ነበረ እና ምን ሆነ መሰለህ፣ ሁልጊዜም ሰው ሲወጣ ሊሞት ሲወጣ ማለት ነው እንደ ጠዋት እያየ ነው ቻጅሬ ላይ እንገናኝ እንባባላለን። አሁን ሰውዬው የተጠቀመው ቃል ያ ነው። አንድ ቀይ ቆንጆ ረጅም ልጅ ግን የአብነት ሰፈር ልጅ ነው፣ አይረሳኝም፣ ሞቷል። ጺሙን ማታ ተላጭ። ለምንድን ነው ግርምሽ የምትላጨው አልኩት። እኔ ልጅ ነኝ በዛን ሰዓት 16 ዓመት ነው፣ ግን በትምህርት ጀት ነኝ። 12 ክፍል ነበርኩ በዛ እድሜ ያልተለመደ ነው።
የሚገርም ነው።
እና ለምንድን ነው የምትላጨው? ልትሞት አለ እንደውም ደርሷል፣ ወረፋን ጠብቅ አልኩት። አንቺ ሰውዬ እኔ ቆንጆ ሆኜ እንድሞት ነው የምፈልገው። እኔን ተላጭቼ ሀብተ ጊዮርጊስ ድልድይ ላይ ነው የሚጥሉኝ፣ እርግጠኛ ነኝ።
My God.
ሰው እየመጣ እንዲያለቅስ እፈልጋለሁ። እና የሰውዬው የጋሽ ገበየሁ ንግግር በየእስር ቤቱ የተለመደ ነው። በኃይል አዝልቁልኝ ሰውዬው እንደራሴ መጽሐፉ አለኝ። እኔ አሁን እውር ሆኜ ነው እንጂ አነበው ነበር ደግሜ፣ ግን ለልጆች እሰጣለሁ። አሁን ጥሩ ሁኔታ ተፈጠረልኝ። ከተማ ያሉ ልጆች ወይም መምህራን እንዲያነቡት አደርጋለሁኝ። እጅግ በጣም እወዳቸዋለሁ ሶስታቸውን። ተወቁልኝ ይህንን ነገር።
የሚገርም ነው።
ይህ በደቂቃ ናፍቆት ያች ንግግር እኔንም እንደቀየረች እሳቸውም
አስገራሚ ነው።
በጣም ልቤ የተነካው
ከመከራ ትርፍ ያለው ሌላ አድማጭ አለን። ሀሎ።
ሙሉዬ እንዴት ነህ?
ጤና ይስጥልን። ማንም በል ከየት ነው?
አብሮ ይስጥልን። እኔ ትንሳኤ እባላለሁ፣ ከቃሊቲ አካባቢ ነው የምደውልላችሁ። አዳነችንም ሰላም እያልኩ።
ትንሳኤ እንደምን አለ?
እየሰማች ነው።
እግዚአብሔር ይመስገን። አድዬ እንዴት ነህ?
አለ እኔ ጌታ ደህና ነን።
በጣም እውነት ለመናገር ደራሲ ገበየሁ አየለ ለእኛ ስራዎችም ሆነ ስማቸው አንድ አዲስ አይደለም። በጣም እውነት ለመናገር ልቤ ተነክቶ ነው እያዳመጥኩ ያለሁት። ብዙ መናገር አልቻልኩም፣ ግን ልጆቹን እንኳን ለዚህ አበቃችሁ። እውነት በገጠማችሁ ነገር በጣም ነው ያዘንኩት። እግዚአብሔር ይማርላችሁ ለማለት
አሜን አሜን።
አሜን ወንድሜ።
አይዟችሁ አይዟችሁ።
እግዚአብሔር ይስጥልን።
አመሰግናለሁ።
ሌላ አድማጭ አለን። ሀሎ።
Hello፣ ጤና ይስጥልኝ።
ጤና ይስጥልን። ማንም በል ከየት ነው?
ኃይሌ ነኝ ከሻሸመኔ። ደህና ናችሁ?
አለን አለን።
አለን አለን። ፕሮግራማችሁን እየሰማሁ ነበር። ለቤተሰቦች የምታደርገው ነገር ለማስታወሻ በጣም ትልቅ ነገር ነው። እሳቸው ደግሞ እንደዚህ አይነት ልጅ መውለዳቸው በጣም እድለኛ ናቸው። እውነቴን ነው። በዚህ ዘመን እንደዚህ አይነት ልጅ የትም አይገኝም።
እውነት ነው።
Thank you፣ አመሰግናለሁ።
እንኳ እንደዚህ የሀገር ባለውለታ ናቸው። ታሪካቸውንም በእርግጥ አሁን እየሰማሁኝ ነበረ። ልጅ ይመስለው ቤተሰቡን ነው። የሰው ልዕልና በምን ይለካል? ባሰሰው በአእምሮ ነው የሚለካው እና ደስ ይለኛል። እንደዚህ ማስታወሻ ማድረግሽ ደስ ይለኛል። ለፕሮግራሙ በጣም ትልቅ አክብሮት አለኝ። ለእናንተም እንደዛው።
እናመሰግናለን።
እናመሰግናለን።
ሌላ አድማጭ አለን። ሀሎ።
Hello፣ ጤና ይስጥልኝ።
ጤና ይስጥልን።
እንደምን አላችሁ?
እግዚአብሔር ይመስገን።
አዴ
እንደምን አለ?
እንደምን አለ?
እግዚአብሔር ይመስገን።
አሜን። ማንም በል ከየት ነው?
ጌትነት እባላለሁ ከአዋሳ ነው። ስለ ደራሲ ገበየሁ አየለ ስታወሩ እና ልጆቹ እጅግ በጣም መስጦኝ ነው። ያው ድሮ እኛ እንግዲህ በ80ዎቹ አካባቢ ነው መጽሐፎቹን ያነበብኩት እና በተለይ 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 እንባና ሳቅን አንድ ትዝታ ቀሰቀሰብኝ። አንድ ጓደኛዬ ካልገዛህ አለኝ። ለእኔ ስገዛ አብሬ ገዝቼ ነበር የሰጠሁት የዛ ነው። ያ ጓደኛዬ ዛሬ ላይ እንደው ተራርቀን ባንገናኝም ምናልባት ሲሰማው ሊያስታውስ ይችላል።
ያስታውሳል።
በጣም ትውስታዎችን ጭሮብኛል። በጣም ትልቅ ደራሲ ነበሩ እና አሁን ህመማቸውን ስሰማ በጣም እንትን አልኩኝ። እግዚአብሔር አምላክ ይማርላችሁ እላችኋለሁኝ። ሰላም ሁኑ። እግዚአብሔር ከእናንተ ጋር ይሁን።
አሜን። መልካም ቀን ይሁንልህ። አሜን። ሌላ አድማጭ አለን። ሀሎ።
Hello፣ ጤና ይስጥልኝ። ዘላለም ነኝ ከሐዋሳ። ሙሌ እንዴት ናችሁ?
ዘላለም እንደምን አለ? ሰላም ነህ?
አለን፣ እግዚአብሔር ይመስገን። ከሐዋሳ ነው የምደውለው። Almost እየሰማ ያለሁት ነገር በጣም ውስጤን እየነካኝ ነው። በዚህ አጋጣሚ ናፍቆት እና
አማኑኤል
በጣም thank you፣ ትልቅ ነገር ነው። እናመሰግናለን። እናንተንም እግዚአብሔር ይባርካችሁ። ይሄ በጣም ደስ የሚል ነገር ነው። በጣም ዛሬ ላይ እንግዲህ ቅድም አድማጫችን አንድ አድማጭ አሁን ሲወጣ የነበረ ተናግሯል። ዛሬ ላይ የአባት ታሪክ እናቱን የወላጆችን እንደዚህ ተርኮ በልጅነት ያለውን ነገር የነገሯትን የሆነ ውስጥ የሚነካ ነገር ስለሆነ ዛሬ ላይ ደግሞ እንደዚህ አድርጎ በተለይ በ art ባላቸው ሙያ ያን ያህል ነገር ሰርተው በሀገር ደረጃ እንኳን የተደረጉ ነገሮች ሊኖሩ ይችላሉ፣ አላቅም። ግን እነሱ ደግሞ ይህንን ነገር የበለጠ ተርከውት ዛሬ ላይ እንደዚህ አይነት ነገር ሲሰማ ለሌሎችም ለትውልድ በጣም ትልቅ ትምህርት ነውና እኔ አንድ ጥያቄ አለኝ። ናፍቆት እያለች እናትሽ ናፍቆትን ነው የምላት፣ እናትሽ ናፍቆት እያለች በማህፀን ውስጥ እያለች ስለ እናትሽ ያልሽው ነገር አለ የጨርሽው ወይስ አላውቅም። እኔ መጽሐፉን ከዚህ ቀደም አንብቤዋለሁ፣ ታሪካቸውን አውቃለሁ። በእርግጥ አሁን ውስጤን እንደገና ደግሞ ይሄንን እናንተን እንደዚህ እንትን ማለት ስላላወቅኩኝ የበለጠ ደግሞ ውስጤን ነካኝ። እንጠይቅሽ ይሄ ነው።
አዎ፣ የነገሩኝን ነው የማውቀው። ስለሷም መልካም ሴት እንደነበረች አውቃለሁ። ለብዙ ሰው እንደምትደርስ አውቃለሁ። በእስር ቤት በነበረበትም ጊዜ በጣም አለኝታው እንደነበረች ነግረውኛል። ዶክመንተሪው ላይ የተወሰነ የእሷ ነገር ቀርቧል። ብታዩት ወደፊት የፎቶዎቿ ግብአት ሆኗል። እሱም የተናገራቸው ንግግሮች አሉ እዛ ላይ አለ።
እሺ፣ thank you። አይ ለማወቅ ፈልጌ ነው። በጣም thank you እና በርቱ። አሁንም አንብቡ። የሚያነብ ሰው እኔም እወዳለሁ። እኔም አንባቢ ነኝ፣ ከአንባቢዎች አንዱ ነኝ። ደስ የሚል ነገር ነው ያላችሁ። በዚህ ቀጥሉ። በርቱ። Thank you።
እናመሰግናለን።
መልካም ቀን ይሁንልህ። አንድ አድማጭ እንቀበል የመጨረሻ። ሄሎ።
Hello፣ ጤና ይስጥልኝ።
ጤና ይስጥልን። ማን እንበል ከየት ነው?
ጥላሁን ባይሳ እባላለሁ። ከገጠር ነው የምደውለው።
እሺ፣ ጥላሁን ባይሳ ከየት አካባቢ ነው ገጠር?
ከሸገር ሲቲ።
Okay፣ ከሲቲ።
ወደ በቡራዩ መንገድ ማለት ነው።
Okay፣ ጥላሁን እንግዶቻችን እናገኛቸው።
ደስ የሚል ነገር ነው። በጣም ውስጥ መስጦኝ የምትናገረው እንባ ተናነቀኝ። እኛ በዚህ አይነት ነገር ቤተሰባችን ውስጥ ስላለ እና ደግሞ ልጅ ማለት እንዲህ ነው። ገና ይሄን በዚህ ባለችው እድሜዋ ይሄንን መስራቷ በጣም የምትመሰገን ናት።
በጣም በጣም።
በጣም የምትመሰገኝ ነች። በርቺ እልሻለሁ።
አመሰግናለሁ።
በጣም ጎበዝ ነች። እና ምንድን ነው የሚባለው አንድ ተረት አለ። ልጅ አባቱን ይበልጣል፣ ከአባቱ ወይ ከአባቱ በታች ይሆናል ወይ ከአባቱ በላይ ይሆናል ይባላል። የአባቱ እኩል አይሆንም ይባላል። አንቺ ግን አሁን እየበለጥሽ ነው እና በርቺ እልሻለሁ።
አመሰግናለሁ።
ፕሮግራም አቅራቢዎችም እንደዚህ እንደዚህ ያሉትን ሰዎች ደግሞ ማቅረባችሁ በጣም ትመሰገናላችሁ።
እናመሰግናለን።
የምለው
ዛሬ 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 ዛሬ።
ይገርማል። እንግዲህ የተወደዳችሁ አድማጮቻችን እያዳመጣችሁ የምትገኙ ዛሬ ራዲዮ ፕሮግራም ነው። ዘውትር ማክሰኞ ከ8 ሰዓት እስከ 10 ሰዓት በኤፍኤም አዲስ 97.1 በሳተላይት እንዲሁም በኤፍኤም አዲስ 97.1 የሬዲዮ ሞገድ እንዲሁም በተለያዩ የ social media ዎች የማህበራዊ ድረገጾች ላይ እንደመጣለን።
ዛሬ የነ አማንና የናፍቆት ጉዞ በጣም ሁላችን ልብ
በጣም ልብ የሚነካ ነው።
እዚህ ራሱ እንደ ባህል ቁል እያልን ነበረ እና እኔ ያቺ ልቤ የነካች ነገር ብዙዎቹ ልብ ነክተዋል።
በመከራ ትርፌበታለሁ።
በመከራ ትርፍ ያለው። እስኪ አንድ አድማጭ መስመር ላይ አለ።
እሺ፣ ሄሎ።
ሄሎ።
ሄሎ፣ ጤና ይስጥልን።
ጤና ይስጥልን።
አለን፣ እግዚአብሔር ይመስገን። እኔ ደራሲ ገበየሁ አየለ የመጀመሪያ ልጅ ነኝ። ያው በስራ ምክንያት መምጣት አልቻልኩም።
ስምሽን ማን እንበል?
ሙሉ እመቤት ገበየሁ እባላለሁ።
ሙሉ እመቤት ገበየሁ።
አዎ፣ እና አንዳንድ ነገሮች ማለት ፈልጌ ነው የደወልኩት።
እሺ፣ እባክሽን።
በመጀመሪያ ስለ ሁሉም ነገር አባቴን እንድናስታውስ፣ ነገሮችን ስራዎችን ወደ ሚዲያ እንድናመጣ እግዚአብሔር ስለረዳን እግዚአብሔር ይመስገን።
አሜን።
እግዚአብሔር ቀጥሎ ደግሞ ናፍቆትን ማመስገን እፈልጋለሁ። ናፍቆት ትንሽ ልጅ ናት፣ አራተኛ ልጅ ናት የቤታችን። ግን እንደ ሰማሁት ቅድም እናንተም እንዳላችሁት የአባቷን አደራ ይዛ ከአቅሟ በላይ እንደ ልጅነቷ አይደለም በጣም ብዙ ውጣ ውረድን አልፋ እስር ቤት ሀረር ሄዳ ብዙ ብዙ በቃ ብዙ ውጣ ውረድ ውስጥ 4 አመት ሙሉ ዋጋ ከፍላ ይህን ስራ ስለሰራች ከኛ በላይ እሷ ናት ብዙ ዋጋ የከፈለችው። እግዚአብሔር ይባርካት። በጣም በጣም ደስ ይለናል። አባም ደግሞ normal ሆኖ ይሄን ነገር ቢያይ ደስ ይለኝ ነበር። ቢያቅ ኖሮ ደስ ይለኝ ነበር። ግን በቃ ባያቅም ያው ይኮራባታል። በቃ እኛ እንደኮራ ነው እሱም ይኮራባታል። በፊትም እሷ ላይ ነበር የሚተማመን የነበረው፣ እሷ ነበር የሚተማመነው፣ እሷ ናት ታሪኬን የምትሰራው ይል ነበር። እንዳለው ሰርተዋለች። እግዚአብሔር ይመስገን። እና ያን ለማለት ነው። አንድ ሁለተኛ በቃ እሷ ስትወለድ ያው እናታችን አርፋለች እና ግን ምትክ ሰጥታናለች። እኛ እሷን ተክታልን በመሄዷ እግዚአብሔር ምትክ ስለሰጠን በጣም እግዚአብሔርንም እናመሰግነዋለን። ምክንያቱም በጣም ትልቅ ሰው ናት ዱድዬ ናፊ በጣም ትልቅ ነገር ነው የሰራቸው እና ይህንን ለማለት ነው።
አንዳንድ ነገሮችን ልጠይቅሽ። በአጋጣሚ እንግዲህ አንጋፋው ደራሲ ገበየሁ አየለ በአሁኑ ሰዓት የመርሳት ህመም አጋጥሞታል እና በዚህ ጉዳይ ላይ ደግሞ በጣም በርካታ ኢትዮጵያውያን በቤታቸው ላይ ሆነው ይቸገራሉ። መድኃኒት ለማግኘት ችግር ነው። ሕክምና ለማግኘት፣ ሐኪም ለማግኘት በጣም ብዙ አስቸጋሪ ነገሮች አሉና እናንተም ይህንን ጉዳይ ያለፋችሁት ይመስለኛል። አሁን ምን ቢያደርጉ እናንተ የተማራችሁት? ምክንያቱም አሁን ናፍቆትን ሳወራት በአጋጣሚ ምን አለችኝ? እህቴ ነች፣ እህቴና እናቴ ናቸው በጣም ትልቁን ሚና ይዘው አባቴን እያስታመሙ ያሉት እና ብዙውን ነገር የሚያውቁት እነሱ ናቸው ብላኝ ነበረ። ምንድን ነው መደረግ ያለበት? እናንተ የተማራችሁት ትምህርት ምንድን ነው ሌሎቹ ማግኘት ያለባቸው ሕክምናውን በማግኘትም እንዲሁም ደግሞ በአግባቡ በማስታመምም ደረጃ?
ያው በሽታው ከባድ ነው በጣም፣ እንደዚህ እንደምታስቡት አይደለም። Pain አለው። ከዛ ከታመመ ሰው እኩል ቤተሰቡን በጣም ይጎዳል። Pain ኡ ከባድ ነው። ትናንትና በጣም ጠንካራ ሆኖ ጎበዝ ሆኖ የምታውቀው ሰው ሌላ ሰው ሆኖ ስታየው በጣም እንትን ይልሃል። ግን ምንድነው እንትኑ በጣም በቃ supportive መሆን ያስፈልጋል። መድኃኒቱ አስቸጋሪ ነው፣ አይገኝም። በጣም ብዙ ቦታ የሚያስፈልጋቸው ነገር ሁሉ እንዲህ easily የሚገኝ አይደለም market ላይ። ግን ቤተሰብ ያው አንድ ሆኖ ነው ማስታመም የሚቻለው። እንዲህ አይነት ሰው አንዱ በአንዱ ክፍተት እየቆመ ካልሆነ ከባድ ነው እና እኛ በዚህ ደግሞ እግዚአብሔር ይመስገን ሁላችንም አንድ ሆነን ሁሉም በየራሱ በሚችለው ሁኔታ እየተረዳዳን ነው እያስታመምን ያለ ነው። እንደዛ ቢሆን ብዬ እመክራለሁ።
እናመሰግናለን።
እግዚአብሔር አብዝቶ ይባርክሽ።
ሌላ አድማጭ አለን። ሄሎ።
ሄሎ።
ጤና ይስጥልን።
አብሮ ይስጥልን ሙሌ፣ እንዴት ናችሁ?
አምላክ ይመስገን። ማንም በል ከየት ነው?
አድዬ ሙሌ ሰላም ነው?
ሁሉ ሰላም እግዚአብሔር ማን?
ከጭሮ። አዲሱ ስዩም ከጭሮ።
አዲሱ ስዩም እንደምን አለ? ሰላም ነህ?
አለን እግዚአብሔር ይመስገን። ያው ታሪኩን ስሰማ ትንሽ አንጀቴን በላኝና ደውል አደረገኝ።
እግዚአብሔር ይመስገን።
ስለዛ በተረፈ ፕሮግራማችሁ በጣም እጅግ አዝናኝና አስተማሪ ፕሮግራም ነው። በቅድሚያ እናንተን ክብረት ይስጥልኝ ማለት ፈልጋለሁ።
እናመሰግናለን። እናመሰግናለን።
እንደዚህ ተተኪ ትውልድ ማግኘት አንጋፋ የሆነ አርቲስት ነው። በኪነ ጥበቡ ብዙ አሻራ የጣለ ሰው ስለሆነ ተተኪ ትውልድ ደግሞ ልጅ ሆና እሷ የእሱን ስራ ማስቀጠሏ እጅግ የሚያኮራ ነው። ስለ እውነት ነው የምነግራችሁ። ይሄ ነው በቃ ኢትዮጵያዊነት ማለት ይሄ ነው ሆኖ መገኘት፣ የአባቶቻችንን አደራ መወጣት ማለት ይሄ ነው። ምንም ከበቂ በላይ ማለት ነው። ስለዛ ለምሰራው ስራም ቆንጂት በጣም ደስ ብሎኛል።
አመሰግናለሁ።
ሌላ አድማጭ አለን። ሄሎ ጤና ይስጥልን። እሺ እማዬ።
ሰላም ነኝ።
ሰላም። አዎ። እሺ አግኛቸው።
እሺ። ወይ ናፍቆት ሰላም ነው? ደህና ነሽ ወይ?
እንዴት ነሽ? ሰላም ነሽ?
እግዚአብሔር ይመስገን። ጎበዝ እና ጠንካራ ልጅ ነሽ፣ በርችልኝ። እሺ በጣም ሳላደንቅሽ አላልፍም።
አመሰግናለሁ።
የእውነት የእውነት በዚህ ዘመን እንዲህ አይነት ልጅ መገኘቱ በጣም የእውነት ልብ ይነካል። ያው ትንሽ ይነካል በጣም ማለት በቦታው ላለ ሰውና በቦታው ሆኖ ጉዳዩን ለሚያይ ሰው የሚከብድ ነገር ነው እና እግዚአብሔር እድሜና ጤና ይስጥሽ።
እድገትሽን ይባርከው። በእውነት በዚህ ሰዓት አንቺን የመሰለች ልጅ ማግኘት በጣም ከባድ ነው እና አማኑኤል ወንድምሽንም ሳላደንቁ አላልፍም። ጎበዞች በጣም በርቱልን።
እናመሰግናለን።
እና በርቺ፣ የእውነት ከዚህ በላይ ነገር ሆኖ ጤናውን አባትሽ አግኝቶ ወደ ቦታ ወደ ቀድሞ ተመልሶ ማየት እፈልጋለሁኝ እና ጠንክሪልኝ የኔ እናት።
አመሰግናለሁ። በጣም አመሰግናለሁ።
በጣም ውስጥ ይነካል ታውቂያለሽ። እና ጠንካራ ሁኚልኝ።
እንግዲህ ትልቅ ጉዳይ ነው። በተለይም ደግሞ ብዙዎችን ቀልብ የገዛው ነገር አባታቸው በልጅነታቸው ያስቀመጡባቸው እሴት ነው፣ value የምንለው ነገር ነው እና ሰው መጥቶ ሲያናድሽ የሆነ ነገር ሲልሽ አይ አንቺን እኮ አይደለም ራሱ ተናዶ መጥቶ ነው እርቦት ነው የሚለው ጉዳይ በጣም በከፍተኛ ሁኔታ ሰዎች በውጭ ሕይወታችን ላይ ተጽዕኖ እንዳያደርጉብን በክፉ መንገድ አሉታዊ በሆነ መንገድ ያደርገናል ማለት ነው። በጣም ትልቅ ትምህርት ነው። አድማጭ አለን፣ ተቀብለን እንመለሳለን። ሀሎ።
ሄሎ፣
ጤና ይስጥልን።
ሙሌና አዲ እንደምናችሁ?
እግዚአብሔር ይመስገን። ማንም በል ከየት ነው?
አለማየሁ እባላለሁ ከሻሸመኔ።
አግኛቸው እስኪ እንግዶቻችን።
በጣም በጣም እኔ ልቤን ስለነካኝ ነው ለመደወል የፈለግኩት።
እሺ።
መጀመሪያ እናንተ እግዚአብሔር ይባርካችሁ ፕሮግራም በማቅረባችሁ ለናፍቆትም ትውስታ እንዲሆናት መጽሐፉ ላይ ምን ይላል?
አሜን።
የሰው ልጅ ጥቃትን አሜን ብሎ ከተቀበለ ነፃነቱን ይሸጣል ይላል እዛ መጽሐፍ ላይ። ጥቃት ማለት ደግሞ ብዙ መልክ አለው። ይሄ ቀላል ነገር አይደለም። በዚህ እድሜ በዚህ ደረጃ ኃላፊነትን ተቀብሎ አደራን ተቀብሎ ማስቀጠል መቻል በጣም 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 ትልቅ ነገር ነውና ናፍቆትዬ አማኑኤልም እግዚአብሔር ይባርካችሁ። እግዚአብሔር በሁሉም በኩል እግዚአብሔር ይደግፋችሁ። እኔ ገና ብዙ እጠብቃለሁ። አሁን እንደውም ከዚህ በላይ እንደምትሰሩ አቅም እንዳላችሁ በደንብ ይታየኛል እንደዚሁ።
እግዚአብሔር
ስለዚህ በርቱ፣ እግዚአብሔር ከእናንተ ጋር ይሁን። እኔ ምንም የምለው ነገር የለም። በቃ እግዚአብሔር እንደው ብርክ ያርጋችሁ። በቃ መናገር የምለውም ስላጠረኝ።
አሁን ገብቶናል።
እናመሰግናለን። መልካም ቀን ይሁንልህ።
እሺ፣ ሰላም ሁኑልኝ።
ሌላ አድማጭ አለን። ሀሎ።
ሄሎ፣
ጤና ይስጥልን።
ጤና ይስጥልኝ። አብሮ ይስጥልን። የሀገር ልጅ
ማንም በል ከየት ነው?
50 አለቃ ኡመር አርአያ ከታላቋ ሀላባ ቁሊቶ።
ኦ 50 አለቃ ኡመር፣ እስኪ እንግዶቻችን እናገኛቸው።
ሰላም
ዛሬ ሄሎ፣
ሰላም፣ እንዴት ነዎት?
ሰላም ነዎት? እንደምን ነዎት?
ይመስገኑ እግዚአብሔር። እናቴ ናፍቆት፣ የመንግስተ ሰማያት ናፍቆት ናችሁ እናንተ።
አመሰግናለን።
አዎ፣ ታላቅ ታላቅ ሀገርን ይወልዳል ይላል። ድሮም አባቴ ነፍሱን ይማረውና ታላቅ ሰው ሀገርን ይወልዳል ማለት እናንተ ትልቅ የወለዳችሁ ዛሬ ደግሞ እናንተ ኢትዮጵያ ሆናችሁ ኢትዮጵያን ነው እያየን ያለ ነው በኤፍኤም አዲስ 97.1 ላይ እንጂ የአባቶቻችሁን እና የእናቶቻችሁን ታሪክ መድገማችሁ ብቻ አይደለም ሊለካ የሚገባው። አንድ ካህን አባት ያለው ልጅ አባቱ ሀሁ እያለ ሲያስተምር ያንን ታሪክ አባቱ ካለፈ በኋላ የሚያስታውስ ከትቦ ለትውልድ የሚያሳልፍ ቢሆን የኛ የኢትዮጵያውያን ቱባ ታሪካችን ትልቅ ነው። እናንተ ዛሬ የአባቶቻችሁን የእናቶቻችሁን ታላቅ ገድል ነው የደገማችሁት። መላው የኢትዮጵያ ሕዝብ በእናንተ ደስታና ሐዘን ነው የተዋጠው በሁለቱ። አዎ፣ እኔ ቀደም ሲል ሬዲዮ እየሰማሁ ነው በደስታ በሐዘን። አዎ፣ እንዲህ አባቶቻችሁን በማስታወሳችሁ እግዚአብሔር ይባርካችሁ። ኢትዮጵያን የሚያስታውስ እናንተንና ኢትዮጵያን የሚያስታውስ ትውልድ በምድራችን ላይ ይፈጠር።
አሜን።
እግዚአብሔር አይንሳን። ተባረኩልኝ። በደስታ ነው ያለው። እንባና ሳቅ የዘላለም የመጽሐፎች ውበት ነው። አዎ፣ ኑርልኝ። አመሰግናለሁ።
እናመሰግናለን።
50 አለቃ ኡመር ይቻላል አካል ጉዳተኞች ማህበር ነው።
እናመሰግናለን።
እሺ እሺ።
ሌላ አድማጭ አለን። ሄሎ።
ሄሎ ሙሉዬ፣ አብሮ ይስጥልን።
ጤና ይስጥልን። ማንም በል ከየት ነው?
ዝናቡ አየላ እባላለሁ ከአዲሎ።
እሺ ዝናቡ፣ እስኪ እንግዶቻችን እናገኛቸው።
ሄሎ ናፍቄ።
ሰላም፣ እንዴት ነህ?
ደህና ናችሁ?
አለን፣ እግዚአብሔር ይመስገን።
እንኳን የምትመሰገኑበት ጊዜ ፈጠነልኝ እፈልጋለሁ።
አሜን አሜን።
እኔ በጣም ተማርኩ። ምክንያቱም ለካ ሰው ሰውን ይተካል። ትልቅ ዓላማና ትልቅ ራዕይ ከአባት ከእናት መውረስ ማለት ትልቅ ተልእኮና ለወደፊትም ለብዙዎቻችን ትምህርት ነውና እኔ መጽሐፉን ማንበብ ባልችልም አሁን የሆነ ነገር ስትነግሩ የገባኝ ነገር ቢኖር ህይወቴን አርሜ በቅርቡ የዓይን ጉዳት ገጥሞኝ ማየት አልችልም ነበር፣ ግን ለካ ይቻላል ሁሉ ነገር፣ ለካ ሁሉ ነገር ይቻላል። ስለዚህ ማለት እግዚአብሔር አምላክ እውቀትና ጥበቡን ይለግሳችሁና በርቱ። የበለጠ ነገር ለኢትዮጵያ ሕዝብ አበርክታችሁን አድርጋችሁ የአባታችሁን ስም ዳግም የምታስጠሩበት ጊዜ ቅርብ ነው ልል እፈልጋለሁ።
እናመሰግናለን።
አድዬና ሙሌን ደግሞ በጣም ነው የሚያመሰግናችሁ። እግዚአብሔር አምላክ
እጅግ አድርገን እናመሰግናለን አድማጫችን። መልካም ቀን።
እስከ መጨረሻው ከእናንተ ጋር።
ደስ ይላል። ዛሬ ምርቃት አፈሳችሁ እኮ።
በጣም በጣም።
ናፍቆት ብዙ ሰውን ያው አማንዬም እንዳላችሁ ነሽ። የአባትሽን አደራ ስለተቀበልሽ በአንቺ ላይ ስለተስተናገደ ያንን አስቀጥለሽ በመሄድሽ ሁሉ ሰው እንደ ሀገርም እውነት ለመናገር በዚህ ዘመን ደግሞ አናይም ብዙ ብዙ እንደውም ቴክኖሎጂ በመጠለፍ በሆነ ነገር ላይ ነው የምናተኩረው እና አንቺ ግን ያንን የአባትሽን አደራ ጠብቀሽ ከመጠበቅም ሌላ ግን ቦታው ድረስ ሄደሽ እውነት በጣም የሚደንቅ ነው። ሴትነትሽ ከመሆኑ ውጪ እድሜሽም ትልቅ ድፍረት ይፈልጋል። እዛ ድረስ ሄዶ እንዳልኩሽ ልጅ ነኝ አልሽ። በእኛ አሁን በእኛ በምናስበው አካሄድ በጣም ልጅ ነሽ አንቺ ትልቅ ነሽ ያልሽ እኛ ልጅ ነሽ ምንልሽ ያን ሁሉ አድርገሽ በዚህ ነገሮች ሳይገድቡሽ ይሄን አድርገሽ የአባትሽን ታሪክ እንዲህ ለዓለም እንደገና ማሳየትሽ እውነትም እኛም በዛሬ ሬዲዮ ስም ከልብ ነው የምናመሰግንሽ። ሙሌ ሁሌ ይለኛል ታሪክ ሁልጊዜ ከመቃብር በላይ ተቀምጦ ሲቀር አሁን እሳቸው እኔ አያሰሙም አያስታውሱም አያውቁም በበሽታው ምክንያት አልልም፣ መንፈስ ይነግራል። ምክንያቱም ያቺ የተናገሩት ነገር ከመከራ እናንተ አትርፌ ያለው ከእናንተ የሚሉትን አንቺን ቤተሰብ አትርፈዋል። ይሄን ነበር የሚፈልጉት፣ ይሄ ሆኖላቸዋል። ልጃቸው በመልካም ስብዕና በመልካም መባረክ ልጆቻቸው እያስታመሟቸው ታሪካቸውን ዳግም ለኢትዮጵያ ሕዝብ እየሰጡ እንዲህ ማድረግ መቀላል አይደለም እና እንደ ዛሬ ሬዲዮ እኛ ይሄን አውደ ርዕይ ለማሳየት ለምታደርጉት መንገድ ሁሉ ከጎናችሁ ነን። አቅማችን በሚችለው በምትጠይቁን ነገር ሁሉ በምንችለው ሁሉ ከጎናችሁ እንሆናለን። ያው ቃል እንገባለን እኛም እና አዎ እስቲ ሙሌ ደግሞ የራስህን።
አዎ እንግዲህ በጣም ትልቁ ጉዳይ አድማጮቻችንም ማዲም ብለውታል። ያ ጉዳይ ምንድን ነው? ይህንን ቃል ተቀብላችሁ በእናንተ ውስጥ የገባው መልካም እሳቤ አድጋችሁ ደግሞ አባታችሁን ማስታወስ እንድትችሉ በመቻላችሁ በጣም እድለኞች ናችሁ። እጅግ በጣም ታላቅ ምስጋናም አለን ማለት ነው። ነገር ግን ከዚህ ጋር ተያይዞ ደግሞ አንድ ትልቅ ሚና የተጫወተ ሰው በሕይወታቸው መካከል አለ። ይህም ደግሞ እናታቸው ነች። በሕይወት አለች። አሁን አባታቸውን እየተንከባከበች የምትገኝ ነች። በተለይም ደግሞ በችግር ጊዜ በጀግንነት በፍቅር በጣም ትልቅ ጥልቅ ፍቅር ይፈልጋል። በችግር ጊዜ አብሮ ለመቆም ማለት ነው። ሰው የሚለካበት ወቅት ነው ችግር የምንለው። ምክንያቱም አባታቸው ያለው ነገር እኔ ከችግር ያተረፍኩ ነኝ፣ ከመከራ ያተረፍኩ ነኝ ብሏል እና እንዴት ነው የምትገልጿት? ያላችሁ ምስጋናችሁን፣ ፍቅራችሁን እንድትገልጹላት ፈልጌ ነው። አማን ከአማን ልጀምር።
አመሰግናለሁ። ያው ታታዬ በጣም ጥሩ ሰው ነች፣ መንፈሳዊ ሰው ነች። እሷ ደስተኛ ነች ስናየው እኔ ግርም ይለኛል። ያው እኔም በትዳር ነኝና ሁሌ ትላለች፣ ይሄ እኮ አደባባይ የገባሁት ኪዳን ነው። ስለዚህ በጣም ደስተኛ በቃ ደስ ነው የምትለውና ታትዬ በጣም እናመሰግናለን። አንቺም ስላለሽ እኛም አርፈናል። እግዚአብሔር አምላክ ውለታሽን ይክፈል። እናመሰግናለን።
እኔ ታቴ እናቴ ነች። እሷ ነች ያሳደገችኝ። ከእሷ በፊት ትዝ አይለኝም እኔ የኖርኩበት ህይወት። በጣም መልካም ሴት ነች። እኔም ያው የአባም አሻራ አለ በእኔ ህይወት፣ ግን የእሷም አሻራ አለ። እኔም እንደዚህ ሆኜ እንደወጣ ብዙ ዋጋ ከፍላልኛለች፣ ብዙ አስተምራኛለች፣ መርታኛለች እና እሷም ይገባታል credit ኡ የአባ ብቻ አይደለም። በጣም ትልቅ ሰው ነች። በአሁን ጊዜ ደግሞ ብዙ ዋጋ እየከፈለች ያለችው እኛ ህይወታችንን ስንቀጥል፣ ቢዝነስ ስንሰራ፣ ያው ሌላ ነገር ስናደርግ ቤት ተቀምጣ ሁሉን ነገር ትታ እየተንከባከበችው ያለችው፣ እያገዘችው ያለችው፣ የኛ ሸክም እንዳይሆን እየጣረች ያለችው እሷ ነች እና እኔ በጣም ነው የማመሰግናት። ያው እነሱ በሽተኞቹ ይሄን አያውቁም፣ በቃ አንደኛውን ረስተዋል። ግን አብሯቸው የሚያስታምመው ሰው ነው በጣም ብዙ የሚጎዳው። እነሱም ስነልቦና ላይ ጫና የሚደርስባቸው፣ ህይወታቸው የሚጎዳ፣ ማህበራዊ ነገራቸው ወደኋላ የሚቀረው እነሱ ናቸው እና እሷ እሱን ሸክም በመሸከሟ ነው እኔም ወጥቼ ይህን ፊልም መስራት የቻልኩት፣ ብዙ ነገር ማድረግ የቻልኩት። እና እኔ እግዚአብሔር ነው ውለታዋን የሚከፍለው ያደረገችውን ነገር። እሷ እንደ ውለታ አታየውም፣ እግዚአብሔር ሲረዳት እኔ ቃል ኪዳኔ ነው በቃ የተሸከምኩበት እኮ ይሄ ግዴታዬ ነው ትላለች። ግን ለእኔ ትልቅ ትምህርት ነው። ወደ ትዳርም ስገባ ብዙ ትምህርት ሆኖኛል። እንደዚህ ነው ለካ ፍቅር ማለት፣ መዋደድ ማለት፣ ትዳርና ራስን አክብሮ በቃ ቃል ኪዳንን አክብሮ መሻገር ማለት ይሄ ነው እና በጣም ነው የማመሰግነው። ታቴ እንወድሻለን፣ በጣም እንወድሻለን። እና የሆነ የእንጀራ እናት የሚባል ቃል ባይኖር ምንሽ ነች ብለው ሲጠይቁኝ ሰዎች አልወድም እሱን ቃል መጠቀም፣ እንደው ሌላ ነገር ቢባል እናቴ ነች እና ደስ ይለኛል። በጣም ነው የምወዳት።
ይህ በህይወት ላይ መቼም ሁሉ ሰው ሁልጊዜ ትዳር ሲባል ብዙ ጊዜ ሰዎች ባናስታውሰው ነገር እዛች ቤተክርስቲያን ቆመን የምንጋባው በመከራ ጊዜ፣ በህመም ጊዜ፣ ባጣ ጊዜ፣ በነጣ ጊዜ የምንባባለው የእግዚአብሔር ስራ እሱን ቃል ኪዳን ነው። አንድ አምሳል አንድ አካል ለታትዬ ይሄ የህይወት ጉዞ ሳይሆን እግዚአብሔር የሰጠው ቃል ኪዳን ነው። ይኸው ነው ባልና ሚስት ሲሆን የእሱ አንድ አምሳል የሚባለው የእግዚአብሔር ስራ ስለሆነ በዚህ ሁሉ ህይወት ውስጥ የእግዚአብሔርን ቃል አክብሮ መኖር ብዙ ጊዜ ስለማናከብረው እኮ የምንደነቀው ይሄ ታትዬ I'm sorry ታትዬ ቃል ኪዳን
እውነት ነው። እየጠፋ ስለሆነ
አምሳለ ነው ስሟ ታትዬ ነው የምንላት።
የእግዚአብሔርን ቃል ኪዳን እየፈጸሙ ያሉት እና እግዚአብሔር አብዝቶ አብዝቶ ይባርካቸው ማለት እንወዳለን። እሳቸውንም በዚህ ሰዓት ቤት ውስጥ ነው እኚህን የመሰሉ ድንቅ ባላቸውን እየተንከባከቡ ከእግዚአብሔር ጋር ባለ ታሪክ ይሄ ቅድም አንድ አድማጭ እንዳለው እሳቸውን ብቻ ሳይሆን ሀገር እንደመንከባከብ ነው። ይህ ሁሉ እውቀት እኚህን የመሰሉ ሰው እና እግዚአብሔር አሁን አብዝቶ አብዝቶ ይባርካቸው። ሙሉዬ ባንተ በኩል ወይም ደግሞ እናንተ ቀረ የምትሉት ነገር ካለ ሰዓታችን
እንግዲህ ወደ እናንተ ነው የምንመለሰው። ሰዓታችንን ልናጠናቅቅ በጣም ጥቂት ደቂቃዎች ናቸው የቀሩን። ማመስገን የምትፈልጓቸው በህይወታችን ጉዞ ውስጥ በመገኘት መልካም አስተዋጽኦ አድርገውልን የአባታችንን ስራዎች እንድናስታውስ አድርገውናል፣ የአባታችን ጤና እንድንንከባከብ ማድረግ ችለዋል የምትሏቸው ከእናታችሁ ባሻገር ያሉ ሰዎችን ማመስገን እንድትችሉ ድሉን ልስጣችሁና እናጠናቅቅ። ማለት የምትፈልጉትን ነገር ካለ አማን።
እሺ፣ አመሰግናለሁ። እናታችንን በጣም እናመሰግናለን። ከዛ በመቀጠል ታላቅ እህታችን ሙሉመቤት ገበየው፣ የኔ ታናሽ ደግሞ ብሩክ የሚባል አለ። እሱ እንግሊዝ ሀገር ነው። በጣም በጣም ኩዬ በጣም እናመሰግናለን። ከዛ ባለፈ ደግሞ ናፍዬ በጣም ነው የማመሰግነው። እናቴ ነች። ምን በሙሉ አይኔ ሁሉ አላያትም እውነት። ከዚህ ደግሞ ባለፈ ያው ብዙ ሰዎችን የተባበሩኝ አርቲስቶች እየደዋወልኩኝ እሺ ያሉኝ እዛ የተገኙትን፣ ሌላም ደግሞ ለወደፊቱ ብዙ እየተገናኙ ያሉ ሰዎች አሉና እነሱን አስቀድም ያው ብዙ ስለሆኑ መጥራት ይከብዳልና እናንተ ደግሞ ቡልዬ፣ አድዬ፣ ሸዊትዬ አብሬያችሁ እንዲህ ቁጭ ብዬ ከእናንተ ጋር ስለተወያየው በጣም አመሰግናችኋለሁ። በጣም ወዳችኋለሁ። የኢትዮጵያ ሕዝብ ደግሞ ያው ብዙዎች አለ ወይ ይሉኝ ነበር ነው፣ በህይወት አለ። ያው ዛሬ እንግዲህ ነግረናል ለህዝቡ። ህዝቡንም በጣም እንወዳለን፣ እንወዳቸዋለን። በቤተሰቤ ስም ከፍ ያለ ምስጋና አቀርባለሁ።
እግዚአብሔር ይስጥልን ጊዜ ሰጥታችሁ እዚህ መተን እንድናወራ ስላደረጋችሁን፣ ሰውም ስለደወለ እንደዚህ አድናቆት እንዳለው አውቃለሁ፣ ግን ይህን ያህል እንደሆነ አላውቅም ነበር። በአሁን ጊዜ እግዚአብሔር ይስጥልን። የደወላችሁ ሰዎች ቢሰማ ቢያይ በጣም ይደሰት ነበር። በጣም በጣም ደስ ይለው ነበር። እግዚአብሔር ይመስገን እና ታታዬ እናመሰግናለን። ቤትም አሉኝ ታናናሾች ማኪዬ፣ ናሆም፣ ሰላም ሁሌ በቃ በየቀኑ የሚያበሉት የሚያጠጡት እነሱ ናቸው። ሁሌ ደግፈዋት ያሉት እሷን እነሱ ናቸው እና በጣም እናመሰግናለን። በሽታው ቢከብድም ቤተሰብ ብዙ ስለሆነ እያገዟት ስላሉ ኩኩያም ቅድም ገብታ ነበር ሙሉ መቤት፣ እሷም እየተሯሯጠች ብዙ ብዙ ተረባርባ እያገዘችው ነው አባን እና በጣም እናመሰግናለን። እግዚአብሔር ያክብርልን።
እዚህ ጋር በሚገርም ነገር አማን እኮ ለእኔ እኮ በጣም ስለ ባለቤቱ አመስግኖ እኮ አልጨረሰም። አንተ በድብቅ ነው እንደምታመሰግናት።
አድዬ የኔ እናት ያው ብዙ ስለምነግራት ያው በአደባባይ የኔ እናት
ትላንትና ራሱ ረጅም ሰዓት ነው ስለ እሷ ሲያመሰግን የነገረኝ። ባለቤቴን በጣም
እሷ ነች ከጎኔ የሆነ እሷም ጠንካራ ሴት ነች።
ብዙ ሲል ነበር ሲያመሰግንሽ ነበር ትናንትና።
ይባርካት። በጣም በጣም እወድሻለሁ። በዚህ አጋጣሚ ተባረኪ።
እንግዲህ የተወደዳችሁ አድማጮቻችን እያዳመጣችሁ የነበረው የፕሮግራም ዛሬ ራዲዮ ፕሮግራምን ነው። ዘውትር ማክሰኞ ከ8 ሰዓት እስከ 10 ሰዓት በኤፍኤም አዲስ 97.1 በተወዳጅነት እንደመጣለን። እንግዲህ አብራችሁን ስለቆያችሁ እጅግ እያመሰገንን አብራችሁን ደግሞ እዚህ ስቱዲዮ ስለተገኛችሁ ናፍቆት አማኑኤልና ባለቤቱን በጣም አድርገን በቤተሰባችሁ ስም በአድማጮቻችን ስም እንዲሁም ደግሞ በዛሬ ሬዲዮ ስም እጅግ አድርገን እናመሰግናለን። እንዲሁም ደግሞ ሁልጊዜ ፍቅራቸውና ድጋፋቸው የማይለየን ቴክኒሻኖቻችን እጅግ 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 አድርገን እናመሰግናለን። የኤፍኤም አዲስ 97.1 ቴክኒሻኖቻችን። እንግዲህ የመጨረሻ ማለት የምንወደው ሀገራችንን ሰላም ያድርግልን። የጀመራችሁት መልካም ነገር ሁሉ በመልካም ይጠናቀቅ ይከናወንላችሁ ማለት እንወዳለን። በቀጣይ ሳምንት ደግሞ በሌላ ርዕሰ ጉዳይ በሌላ እንግዳ የምንገናኝ ይሆናል። ቸር ሰንብቱ ማለት እንወዳለን።
አድማጮቻችን ያሞሌ እንዳለው እንግዲህ ለዛሬ በዚህ እናጠቃለን። ለመጡት እንግዶች ክብርና ምስጋና እንሰጣለን። አገራችን ሰላም ያርግልን። ቸር ሰንበት። የሳምንት ሰዎች ይበለን። መልካም ሳምንት።
ዛሬ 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 ዛሬ።